እሺ ተመልካቾቻችን እንደምን ዋላችሁ። ዛሬ ላሳያችሁ የፈለግኩት ወይም ይዤ የመጣሁላችሁ ዶሮ በቤት ውስጥ በትንሽ ቦታ ላይ የተወሰኑ ዶሮዎችን እንዴት ማርባት እንደምንችል፣ እንዲሁም ደግሞ በአካባቢያችን ከሚገኝ እንጨት ወይም የሆነ የጣውላ ቁርጥራጮች መስራት የምንችለው አይነት ዲዛይንን ላሳያችሁ ስለፈለግኩ ነው። እዚህ ጋር ከላይ በቀላሉ እስከ ትልልቅ ዶሮ ድረስ 5 እስከ 6 ዶሮ ምንም ሳይጨናነቁ መያዝ የሚችል ቦታ አለው። ከላይ እንደምታዩት እዚህ ጋር። ሲቀጥል ይሄ ራሱን የቻለ በር አለው። በሩ እንደምታዩት እንደዚህ ወደ ላይ የሚከፈት ተካፋች ነው። እነዚህ የምታዩቸው የ3 ወር እድሜ ያላቸው ዶሮዎች ናቸው፣ ወንድ ዶሮዎች ናቸው። ኮኮክ የሚባሉ ወይም ደግሞ የደቡብ አፍሪካ ዝርያ። እንዲሁም ደግሞ እዚች ጋር እነዚህ ዶሮዎች ከፍ ካሉ በኋላ ልክ ለምሳሌ ሁለተኛው በር ላሳያችሁና እዚህ ጋር ሁለተኛው ተካፋች ከቺንጋ የተሰራ ነው። ማጠፊያውም ሌላ ወጪ የለውም። እንዲሁም ከቁርጥራጭ አሮጌ ጣውላዎች ነው የተሰራው። ይሄ ቤት ራሴው ዲዛይን ያደረኩት ነው። እዚህ ጋር እንደምታዩት የእንጨት ርብራቦች አሉት። ቀጫጭን እንጨቶች ተመርጠው እነዚህ ቀጫጭን እንጨቶች ከስር እዚች ጋር ዝርግ የሆነ ቆርቆሮ አስቀምጠን ትልልቆቹን ዶሮዎች እዚህ ጋር ብናስቀምጥ ከላይ ዶሮዎቹ ቀጥታ ኩስም በሚጥሉበት ሰዓት ወደ ታች እንዲወርድ ያግዛል። ክፍተት ክፍተት ስላለው እንዲሁም ትልልቆች ስለሆኑ መሽሎክ አይችሉም። በሌላ side ደግሞ እግራቸው በደንብ ቆንጥጦ ይይዛል። ያው የወፍ ዝርያዎች ስለሆኑ ዶሮዎች በቀላሉ የመያዝ እድል አለው እግራቸው ማለት ነው፣ ጥፍራቸው። ሌላው እዚህ ጋር እንደምታዩት የተጠቀምነው ጣውላ፣ የተወሰኑ አሮጌ ምስማሮች እና የዶሮ ሽቦ ነው። እዚህ ጋር እንደምታዩት ሁለት ተካፋች ነው። የመጀመሪያው በር ይኸው፣ ሁለተኛው በር እዚህ ጋር እንደምታዩት ቀጥታ በዚህ አይነት መልክ ዲዛይን ይደረግና መጠቀም እንችላለን ማለት ነው። በቀላሉ ከ10 እስከ 12 የሚሆኑ ወይም ቢበዛ እስከ 16 ዶሮ በዚች በትንሽዬ ቦታ ላይ 1 ሜትር በ60 ሳንቲሜትር size ባለው ቦታ ላይ ያለምንም መጨናነቅ ማርባት እንችላለን። አሁን የምታዩቸው እነዚህ ዶሮዎች እድሜያቸው 3 ወር ነው ብያቸዋለሁ። እንደፈለጉ እየተዝናኑ ነው። ከዚህ በላይ ቢያድጉ ራሱ ቁመታቸውን ምንም የሚገድበው ነገር የለም ማለት ነው። ሌላው ደግሞ እዚህ ጋር ላሳያችሁ የምፈልገው ብዙ ጊዜ መመገቢያቸው ያው ባዶ ነው ለጊዜው ጨርሰው ስለተጠቀሙት ነው፣ የተወሰነውን ደፍተውት ነው። አካባቢያችን ላይ በምናገኘው በቀላል ነገር መስራት እንችላለን ወይም መስጠት እንችላለን። መሀሉ ላይ ድንጋይ ብናስቀምጥ ይህንን ላይገለብጡት ይችላሉ ማለት ነው። ግን ያው ለጊዜው ድንጋዩ ስላልታጠበላቸው ነው። እዚህ ጋር የውሃው ላይ ላሳያችሁ እወዳለሁ። የውሃውም እንደዚህ በትንሽዬ እቃ ውሃ እንሰጣቸዋለን። ይህንን ውሃ እንዳይደፉት ከመሀሉ ላይ ድንጋይ፣ ንጹህ ድንጋይ እያጠብን መሀል ላይ እናደርጋለን ማለት ነው። ሲቀጥል ከተለያየ predator ወይም ደግሞ ውሻ ይበላብኛል፣ ድመት ይገባል ምናምን የሚል ስጋት አይኖረንም በእንደዚች አይነት environment ላይ ስንይዝ ማለት ነው። እና ትልቁ advantage ኡ ደግሞ የእንቁላል ዶሮዎችን በእንደዚህ አይነት cage ብናይዝ ከቤታችን ምንም አይነት ችግር ሳይፈጠርባቸው በቀላሉ ማንኛውም ሰው እየተንከባከባቸው እነዚህን ዶሮዎች ማርባት እንችላለን። በሌላ በኩል ደግሞ ከቤት የሚወጡ አሁን በተለይ የድንች፣ የሽንኩርት የምናምን ልጣጮች አሉ፣ ወፈር ያለ ምንደፋውን ማለት ነው። እሱን በአግባቡ ንጽት አድርገን ከትፈን ከምግባቸው ጋር እየደባለቅን መስጠት እንችላለን። በተጨማሪ ደግሞ እነዚህ ዶሮዎች ከዚህ ውስጥ ወጥተው ሌላ ጥፋት አያጠፉብንም ማለት ነው። አየር እንደልባቸው ያገኛል። ያው እንደምታዩት አሁን ደጅ ላይ ነው ያሉት፣ ውጭ ላይ መሸት ሲል ወስደን በቀላሉም ልንሸከመው የምንችለው እቃ ስለሆነ በረንዳችን ላይ ማስቀመጥ እንችላለን። በቅርበት ለማድረግ ዝናብ እንዳይነካቸው በረንዳችን ስር እንዲጠለሉ ማድረግ እንችላለን። ሌላው ደግሞ ከላይ ሸራ ሸፍነን በሸራ ተሸፍነው ሊያድሩ ይችላሉ ምሽቱን ማለት ነው። እና በዚች ቀላል በሆነች ዘዴ ዶሮዎችን ብናረባ በአሁኑ ሰዓት እንቁላል 9 ብር፣ 10 ብር እየተሸጠ ነው። ዶሮም ከዛ በላይ በጣም በውድ ዋጋ እየተሸጠ 500-600 ብር እስከ 1000 ብር፣ 1200 የተሸጠበትም አጋጣሚ አለ። ስለዚህ በራሳችሁ የራሳችሁ የሆኑ ዶሮዎችን ይዛችሁ እንድታረቡ ምክሬን እየለገስኩኝ፣ በወጪም ስናስበው በጣም በቀላል ወጪ የሚሰራ ነው። ብዙ ነገሮቹ አካባቢያዊ ወይም local የምንላቸው ከአካባቢው የሚገኙ እቃዎች የሚሰሩ ናቸው። እና ሰርታችሁ እንድትጠቀሙ እገፋፋለሁ። አመሰግናለሁ። ፍሬ ሰንበት ሽብሩ እባላለሁ። በጂማ ዩኒቨርሲቲ የእንስሳት እርባታ በመምህርነት እንዲሁም ደግሞ በማማከር አገልግሎት እሰጣለሁ። ላላችሁ ጥያቄ ሁሉ ዝግጁ ነኝ። አመሰግናለሁ።